ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። አሰላሙ አለይኩም ወረሕመቱላህ። ያንተ ከሆነ በጠላት ጀርባም ቢሆን አሸክሞ ያመጣልሃል። ሪዝቅህ የትም አይሄድም። ተግተህ ሰርተህ ተረጋግተህ ተኛ። ያንተን ሪዝቅ ማንም አይበላውም። አንድ ሰውዬ ነበር በአንድ company ተቀጥሮ በሚሰራው እናቱን ሚስቱንና ልጆቹን ያስተዳድራል። ዘወትር ስራውን በአግባብና በእምነት ለአለቃው ይሰራ ነበር። እናም አንድ ቀን ስራ ሳይገባ ይቀራል። የካምፓኒው ባለቤትም በእርግጠኝነት ክፍያ አንሶት ነው የቀረው፣ ስለዚህ ነገ ሲመጣ ክፍያ እጨምርለታለሁ ብሎ ይወስናል። በነጋታው ይህ ሰው ስራ ቦታ ከመግባቱ ክፍያውን ከነጭማሪው ሰጠው። ቆጥሮ ተቀበለው። ግን ስለ ጭማሪው ምንም አልደነቀውም። ለምን ደሞዝም እንደተጨመረለት አለቃውን አልጠየቀም። ዝም ብሎ ስራውን ቀጠለ። ለተወሰኑ ቀናት እንደ በፊቱ ስራውን በአግባብ ሰራና የሆነ ዕለት ስራ ሳይገባ ቀረ። አለቃው በጣም ተቆጣ። የጨመረለትንም ደሞዝ መልሶ ቀነሰበት። እናም በማግስቱ መጣ። ስራውን ጨርሶ ክፍያ ሲቀበለው የጨመረለትን እንደቀነሰ አወቀ። አሁንም ምንም ሳይል ትቶ ወጣ። በሰራተኛው ሁኔታ የተገረመው አለቃው ባለፈው ክፍያ ስጨምርልህ ምንም አላልክም፣ ዛሬም ስቀንስብህ ምንም አይነት ጥያቄ አላቀረብክም፣ ለምን ይሆን ብሎ ጠየቀው። እሱም የመጀመሪያ ጊዜ ስራ የቀረሁት የዛን ቀን አላህ ልጅ ረዝቆኝ ነው፣ ሚስቴ ወልዳ። ያን ቀን ደሞዝ ስትጨምርልኝ ስለ ጭማሪው ያልጠየቅኩህ የደሞዙ ጭማሪ ያ አዲስ ለተወለደው ሕፃን አላህ የመደበለት ሪዝቅ እንደሆነ ስላወቅኩ ነው። ትናንት ስራ የቀረሁት እናቴ ሞታ ነው። አሁን ደግሞ ደሞዝ ስትቀንስብኝ ዝም ያልኩት ያ ከዚህ በፊት ትበላው የነበረው የእናቴ ሪዝቅ በሷ መሞት ምክንያት አላህ አቋርጦት እንደሆነ ስላወቅኩ ነው ብሎ መለሰለት። ሱብሓነላህ። ስለ ሲሳይ ወይም ሪዝቅ ስናነሳ አእምሮአችን ቶሎ ብሎ ወደ ገንዘብና ወደ ትላልቅ ሕንፃዎች ጠልቆ ይገባል። ሌላው አእምሮውም ከዚህ በላይ አልፎም ስለ ልጆች፣ ስለ ጤና፣ ስለ ደስታና ስለ ሚስት ወይም ስለ ባል ሊያስተነትን ይችላል። ምናልባት ሁሉም ስልቻ የያዘውን የሚባለው አባባል ለምንለው ጉዳይ ጥሩ ምሳሌ ሳይሆን አይቀርም። የገንዘብ ጉዳይ አእምሮውን ወጥሮ የያዘው ሰው ዋናው ሲሳዩ ገንዘብ ማግኘት ይሆናል። ደስታ የሚያገኘው በልጆች ነው ብሎ ለሚያምን ሰው ደግሞ የሚፈልገውን በማግኘቱ አላህ እንዳከበረው አድርጎ ሊቆጥር ይችል ይሆናል። በሌላ መልኩ ደግሞ አላህ ያማረ ሲሳይ የሰጠው ሰው አላህ እውነተኛ ጸጋውን እላዩ ላይ እንዳፈሰሰበት አድርጎ ያስባል። በአባባልም ምርጥ የሆነ ነገር ከተሰጠህ አላህ አንተን መርጦሃል እንደሚባለው ማለት ነው። ኢማን ከሲሳዮች ዋነኛው ሲሳይ ነው። ደረጃውም ሰውየው አላህ ጋር እንዳለው ግንኙነትና የአላህን ሲሳይ ለማግኘት እንዳለው ዝግጁነትም ይለያያል። ይህን ጉዳይ ቀጣዩን የረሱል ዓለይሂ ሰላቱ ወሰላም ሐዲስ የሚከተለው ጉዳይ ነው።
ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ኢነ ሊልቁሉብ ኢቅባለን ወኢድባራ ፈኢን አቅበለት ፈዚዱሃ ወኢን አድበረት ፈአልዚሙሃ አልፈራኢድ። ቀልብ ንቁና ፍዝ የምትሆንበት ሁኔታ አለ። ንቁ በምትሆንበት ጊዜ መልካም ነገር እንድትሠራ አድርጓት። ፍዝ በምትሆንበት ጊዜ ደግሞ ግዴታዎችን እንድትሠራ አድርጓት ብለዋል። እንግዲህ ከሲሳይ ሁሉ ኢማን ዋነኛው ሲሳይ ከሆነ ቀልብ በኢማን ልታድግና ልትመነድግ ይገባል። ይህች የአላህ ስጦታ የሆነች ቀልብ አላህን ማሰቢያ ቦታ እንደሆነች ሁሉ ሰዎች ወንጀልንም ይፈጽሙባታል። አላህ ለሰዎች ሲሳይንና ቀልብን መስጠቱን በቁርአኑ እንዲህ ተብሏል። እነርሱ የጌታህን ችሮታ ያከፋፍላሉን? እኛ በቅርቢቱ ሕይወት ኑሮአቸውን በመካከላቸው አከፋፍለናል። ከፊላቸውም ከፊሉን ሰራተኛ አድርጎ ይይዝ ዘንድ ከፊላቸውን ከከፊሉ በላይ በደረጃዎች በሀብት አበለጥን። የጌታህም ጸጋ ገነት ከሚሰበስቡት ሀብት በላጭ ናት። ሱረቱ ዙኽሩፍ አንቀጽ 32። የቀልብ ጉዳይ በደንብ የተመለከተው ሰው ቀልብ ከአላህ ጋር ያለውን ግንኙነት ባጠናከረና በሱ ትዕዛዝ ቀጥ ባለ ቁጥር የአላህ ሲሳይ ይጨምርለታል። ለዱንያም ያለው ጭንቀት ዝቅተኛ ወይም ዱንያን የሚያሳንስ ኢማኑን ይጨምርለታል። ከሌላ የሚፈልገው ነገር የለም፣ ምክንያቱም አላህ ከሱ ጋር ነውና። ኢብኑ ዓጣእላህ አልእስከንደሪ እንዲህ ብለዋል፣ ጌታዬ አንተን ያጣ ምን አገኘ? አንተን ያገኘስ ምን አጣ? ተጠባባቂ አይን እንኳ የማታይህን ሌላው አይን አያይህም። ያንተን ውዴታ የተነፈገው ሰው ከሰረ። ደረቅ ቀልብ የሚያመነጨው ነገር የለውም። መልካም ቀልብ እሳት አይገባም። ከቀልብ የወጣ ቀልብ ይዳረሳል። ከምላስ የወጣ ከጆሮ አያልፍም። እንግዲህ የቀልብ መንገድ ይህ ከሆነ የእኛና የሌላው የቀልብ ሪዝቅ ይጨምር ዘንድ በዚህ መንገድ እንትጋ። ከፈለጉት ጉዳይ አድራሹ አላህ ስብሓንሁ ወተዓላ ነውና። የምንከተለው ሃይማኖት አለን፣ የምናመልከው አምላክ አለን። ሙስሊም ያልሆኑ እንኳን ሲደሰቱ እያየን እኛ ግን ደስታ ሲርቀን ማፈር የለብንም ወይ? ፈታ ዘና በል። በራስህ ላይ ሟርተኛ አትሁን። ምንም ሳትሆን ብዙ ሆኛለሁ አትበል። ከኔ በላይ ማን ተጎዳ? ለኔ የተሰጠ መከራ ለማንም አልተሰጠም አትበል። ከራስህ ጋር ሰላም ፍጠር፣ ደስተኛ ሁን። ዓለም ላይ የደስታ ሌቦች ብዙ ናቸው። የቱን ያህል መከራ ቢደራረብብንም ደስታችን እንዲሰረቅብን እድል አንስጥ። አታስብ፣ አትጨነቅ፣ አትሰበር፣ አትውደቅ። አፍቅሬ ተከዳው፣ አምኜ ተገፋው፣ ተስፋ አርጌ አጣው አትበል። ተወኝ፣ ረሳኝ፣ ጣለኝ አትበሉ። አላህ ብቻ አይጣላችሁ። እሱ ካልጣለን ዓለም ሁሉ ቢጥለን ምንም አንሆንም። ከሰው ሳይሆን ከአላህ ብዙ ጠብቁ። ከፈጠራችሁ እንጂ ከሰው ብዙ ተስፋ አታድርጉ። አላህ ከሰውም ከሀብትም ብዙ ብዙ አለው። ስለዚህ ከሱ ተስፋ አትቁረጡ። ሐሳባችሁ መስመር በሳተ ቁጥር ተመለሱ። በደከማችሁ ቁጥር ትጉ። በወደቃችሁ ቁጥር ተነሱ። ምኞታችሁ አልሰምር ብሎ እየራቀ በሄደ ልክ አንሰራሩ። በተስፋ መቁረጥ መቃብር ላይ ነፍስ ዝሩ። የሞተ የሚባለው ተስፋው የሞተ ነውና አትሙቱ፣ አታስቡ፣ አትጨነቁ። ከአላህ ጋር ከሆናችሁ የሚከብዳችሁ ነገር አይኖርም። የትኛውንም መሰናክል ታልፋላችሁ። ከጌታችሁ ጋር ሆናችሁ የማታልፉት መከራ አይኖርም። የትኛውንም መሰናክል ትሻገራላችሁ። ቀላል እንደነበረ የምታውቁትም ካለፈ በኋላ ነው። ነቢዩ ሙሳ ዓለይሂ ሰላም ከኋላ ጠላት እያሳደዳቸው ከፊታቸው ባህር ተጋፍጦባቸው አልፈሩም። ነቢዩ ዓለይሂ ሰላቱ ወሰላም በጠላት ተከበው እርሳቸውም ሆኑ ሶሓቦቻቸው ለሽንት እንኳን መውጣት በማይችሉበት ምሽግ ውስጥ ሆነው የኪስራ ቤተ መንግሥት ይታያቸዋል። የማያፈናፍን ጠባብ ቦታ ላይ ሆነው አፈር እየማሱ ድንጋይ እየፈለጡ ከጉድጓዱ ባሻገር የሆነው ሰፊ ግዛት ይታያቸዋል። ተስፋ ማለት አላህን በማመን አርቆ መመልከት መቻል ነው። የዘመኑ ሰዎች ካላየን አናምንም፣ ማየት ማመን ነው ይላሉ። ዐጂብ! እኛ ደግሞ ሳናይ እናምናለን፣ ማመን ማየት ነው እንላለን። ማለዳ ላይ የጠራ ያልደፈረሰ ባለ ንጹሕ ገጽ የሆነ ቀን ተሰጠን። ይህ ቀን አደራ ነው። ላናዝንበት፣ ላንጨነቅበት፣ ተስፋ ላንቆርጥበት ቃል እንግባ። ቀናችንን በጥሩ ነገሮችና ስሜቶች እንሙላ። ቀናችንን በደስታና ሐሴት እንሙላ። ቀናችንን በመልካም ነገር እንሙላ። በቀናችን ገጾች ላይ ጥቁር ነገሮችንና ጥቁር ሐሳቦች አንጻፍ። መጥፎ ነገሮችን አናሳርፍበት። ኢንሻአላህ ነገሮች ሁሉ መልካም ይሆናሉ። እናም አትጨነቁ። ዱንያ አይናችን እያየ እያረጀች ነው። ለማርጀቷ ምልክቶቿ ብዙ ናቸው። ካረጀች ደግሞ መፍረሷ ቀርቧል ማለት ነው። ለነገሩ ዱንያ የፈረሰችው የተፈጠረች ቀን ነው። ዛሬ ላይ ሰው ሲገናኝ ስለሷ መልካም እያወራ አይደለም። ዱንያ ተበላሸች ይላል። ሐላል ሥራ ማግኘት ከብዷል። ኑሮ በእጅጉ ተወዷል። ፈተና ሲበዛና ተግዳሮቱ ከፍ ሲል ሽል ከማህፀን ግድግዳ እንደሚጣበቀው ሁሉ ከጌታህ ጋር ተጣበቅ። ዓሣ ውሃን ለነፍሱ እንደሚፈልገው ሁሉ ኢማንህን ከፍ የሚያደርጉ ድባቦችና ሁኔታዎች አስስ። ትንሽ ዕድሜ ላላት ዓለም በጣም ብዙ አትጨነቅ። ትልቁን የሰጠን አላህ ትንሹን አይከለክለንም። ብዙውን የሰጠን አምላክ ጥቂቱን አይነፍገንም። ሕይወት ሰጥቶን ቀልብ አይከለክለንም። ገላ ሰጥቶን ልብስ አይከለክለንም። ሆድ ሰጥቶን ሲሳይ አያግድብንም። አእምሮ ሰጥቶን መፍትሄ አይደብቅብንም። በፈጠረን አምላክ እንደሰት። ጥሩ ለማኝ መጥፎ አመስጋኝ አንሆን። ሰዎች አላህን ሲለምኑ አፋቸውን እስከ ጆሮ ግንዳቸው ድረስ ከፍተው ነው። ሲያገኙ ግን እንደ ሕፃን ልጅ ነው የሚሆኑት። በራሳቸው እጅ ያለውን ጸጋ አያዩም። በሰው እጅ ያለው ብቻ ነው የሚስባቸው። በሰው እጅ ስላለ ጉዳይ ነው የሚያለቅሱት። ብዙዎች ቤት ያዝ፣ ብር ያዝ በማለት ይመክራሉ። በእርግጥም ከሰው ፊት የሚያብቃቃ ዓለማዊ ሀብት አስፈላጊ ነው። ትልቁ ነገር ግን አላህን መያዝ ነው። ስንወጣም ሆነ ስንገባ ከሱ ጋር እንግባ። ለኢንሹራንስ ድርጅቶች ከምንሰጠው በላይ ጉዳያችንን ለእርሱ ተማምነን እንስጥ። ድርጅቶች መኪናችንንና ቤታችንን ሊተኩልን ይችል ይሆናል። ሕይወታችንንና ኢማናችንን ቢበላሽ ግን በፍጹም አይቻላቸውም። አንድ ቀን በዕድሜው እጅግ የገፋ፣ ሽፋሽፍቱ የወረደ፣ ወገቡ የጎበጠ ሽማግሌ ዱላውን ተደግፎ እየተጎተተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ መጣ። የአላህ መልእክተኛ ሆይ፣ ትንሽ ትልቅ ሳይል ኃጢአት የተባለን በሙሉ አንድም ሳያስቀር የሠራ ሰው ዕጣ ፈንታው ምንድን ነው? አላቸው። ኃጢአቱ በምድር ላይ ላሉ ሰዎች በሙሉ ቢከፋፈል ሰዎችን የሚያጠፋ አይነት የዚህ አይነቱ ሰው ተውባ ይኖረዋልን? የአላህንስ ምህረት ያገኛልን? አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ሰልመሃልን? አሉት። ሰውየውም እኔማ ከአላህ በስተቀር አምላክ የሌለ ስለመሆኑና አንቱም የአላህ መልእክተኛ መሆኖትን እመሰክራለሁ አላቸው። እርሳቸውም መልካምን ነገር ትሰራለህ፣ ከመጥፎ ነገር ትርቃለህ፣ በዚህም አላህ ሁሉንም ነገር በመልካም መዝገብ ላይ ይጽፍልሃል አሉት። ሰውየውም ክህደቴንና ጥመቴን ሁሉ አላቸው። እርሳቸውም አዎን ክህደትህንና ጥመትህን ሁሉ አሉት። ሰውየው ይህን በሰማ ጊዜ እጅግ ደስተኛ ሆኖ አላሁ አክበር አላሁ አክበር እያለ ሄደ። ከእርሳቸው ዓይን እስኪሰወር ድረስ ይህንኑ ቃል ይደጋግም ነበር። አሁን ጭንቀታችሁ ሲረግብ ይታየኛል። ኢንሻ አላህ ይረግባል። አላህ ሆይ ጭንቀትን አርቅልን፣ የደስታ ኑሮም አኑረን፣ በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.